እንደምንውላችኋል። ከኢቢሲ የ7 ሰዓቱን ዜና ጀምራለን። አብራችሁን ሁኑ። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ምክር ቤት አምስተኛው ዙር አንደኛ ዓመት ሶስተኛ መደበኛ ጉባኤውን በትናንትናው ዕለት አጠናቀቀ። ጉባኤው ሲጠናቀቅ ከክልል እስከ ወረዳ ለሚገኙ ፍርድ ቤቶች የ139 ዳኞችን ሹመት አጽድቋል። የስነ ምግባር ጉድለት የታየባቸውን ስድስት ዳኞችን ደግሞ ከስራ አሰናብቷል። ምክር ቤቱ የክልሉን የእርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ጥላሁን ከበደን በምክትል ርዕሰ መስተዳድርነት ማዕረግ ሾሟል። የዘገበው ሪፖርተራችን ብርሃን እያየሁ ነው ከሐዋሳ። የሐዋሳ ኢንዱስትሪ ፓርክ በከፍተኛ ጥራት፣ ፍጥነትና በጥሩ ዋጋ የተጠናቀቀው የመንግስት ክትትልና ድጋፍ ጠንካራ ስለነበር መሆኑን በፓርኩ ልማት በአማካሪነት የሰራው ድርጅት ማኔጂንግ ዳይሬክተር ገለጹ። የሐዋሳ ፓርክ የኢትዮጵያ ህዳሴ መገለጫም ነው ብለዋል። ዝርዝሩን ከደረጀ ጥላሁን።
በ300 ሺህ ካሬ መሬት ላይ ያረፈው የሐዋሳ ኢንዱስትሪ ፓርክ በኢትዮጵያ መንግስት በተመደበ 250 ሚሊዮን ዶላር ነው ግንባታው የተከናወነው። ፓርኩን በኮንትራት ወስዶ ያለማው ደግሞ በኢትዮጵያም ሆነ በዓለም አቀፍ ደረጃ ግዙፍ ፕሮጀክቶችን በመስራት የሚታወቀው የቻይናው CCEC ኩባንያ ነው። ሀገር በቀሉ ኤምኤች ኢንጂነሪንግ በፓርኩ ልማት በማማከር ስራ ተሳትፏል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ቆይታ ያደረጉት የኤምኤች ኢንጂነሪንግ አማካሪ ድርጅት ማኔጂንግ ዳይሬክተር ዶክተር ኢንጂነር መሰለ ኃይሌ የሐዋሳ ፓርክ በቀን የሚጠቀመውን 8000 ሜትር ኪዩቢክ ውሃ መልሶ ጥቅም ላይ እንዲያውል ተደርጎ መልማቱን ተናግረዋል። ለፓርክ ልማቱ ከተመደበው 15% በጀት ውስጥ የአካባቢ ሁኔታን ግምት ውስጥ እንዲያስገባ በመደረጉ ምንም አይነት ፍሳሽ ወደ ውጭ አይለቅምም ብለዋል። ፓርኩ የአምራቾችንና የሰራተኞችን ደህንነት ለመጠበቅ ይችል ዘንድ 35% ስራው በመሬት ውስጥ የተከናወነ ነው ብለዋል ዶክተር ኢንጂነር መሰለም።
84 ኪሎ ሜትር የ pipe ስራ ተሰርቷል። ይኸውም ውሃን የኢንዱስትሪ ውሃን የሚመጣል፣ እንደገና ደግሞ recirculate አድርጎ የሚመልስ አለ። የሽንት ቤት ውሃን የሚወስድ አለ፣ recirculate አድርጎ ይመልሳል። ንጹህ ውሃ የሚወስድ አለ፣ የእሳት ውሃ አለ። So እነኚህ ሁሉ ሲታዩ ወደ 84 ኪሎ ሜትር የሚጠጋ መሬት ለመሬት ስራ አለ። ኤሌክትሪክም እንደዚሁ 22 ኪሎ ሜትር፣ ስልክ 16 ኪሎ ሜትር፣ በ data ም 10 gigabits per second capacity ያለው የ data system፣ እንግዲህ በአጠቃላይ ወደ 35%ቱ ከመሬት ስር ያለ ስራ ነው የተሰራው።
የሐዋሳ ኢንዱስትሪ ፓርክ ዓለም አቀፍ ተሞክሮችን ግምት ውስጥ በማስገባት በመንግስት ልዩ ክትትልና ድጋፍ በእውቀትና በእቅድ የተከናወነ በመሆኑ በከፍተኛ ጥራት፣ ፍጥነትና በጥሩ ዋጋ ሊለማ ችሏልም ብሏል ዶክተር ኢንጂነር መሰለም።
ከፍተኛ ጥራት፣ ፍጥነትና ጥሩ ዋጋ የ total quality management ታሳቢዎች ናቸው። የፕሮጀክት ለየት የሚያደርገውም አንዱ ይሄ ነው። ለነገሩ እኔ የምመርጠው ለምንድን ነው ሌላው ፕሮጀክት በጊዜ የማያልቀው? ለምን ነው quality የሚበላሸው? ለምን ነው ብዙ ገንዘብ የሚወጣው ቢባል ነበረ። ለምን ይሄኛው norm ነው።
የሀገሪቱን የኢንዱስትሪ ሽግግር በማፋጠን በ2017 በአፍሪካ የኢንዱስትሪ ማዕከል ለመሆን ያስቀመጠችውን ግብ ቀድማ ከማሳካት አንጻርም ፓርኩ ጥሩ ሞዴል መሆኑንም ዶክተር ኢንጂነር መሰለ ገልጸዋል።
በዓለም ላይ ባለው ልምድ ላይ ተመስርቶ በአጭር ጊዜ ማለቁና በአጭር ጊዜ ደግሞ by the way እነ ቪየትናም መዓት ሰርተው የሚከራይ አጥቶ ብዙ ክፍት የሆኑባቸው ሀገሮች አሉ። ይሄም ሌላው ተጠቃሚ ማግኘቱ፣ አምራች ማግኘቱ ትልቁ ነገር ነው። እንደ ከዚህ የምንማረው ነገር ግን በቃ ከሰራን ኢትዮጵያ እድል አላት፣ እድል አላት። ከዚህም በላይ እድል አላት። የ2025 ግብ ሊያጥርም ይችላል። ሐዋሳ ለእኔ የኢትዮጵያ ህዳሴ ነው።
ኢትዮጵያ አሁን የተፈጠረላትን ምቹ የኢንዱስትሪ ሁኔታ ለመጠቀም ሐዋሳ እንደ ሞዴል ሊወሰድ ይገባዋልም ብሏል ዶክተር ኢንጂነር መሰለ ኃይሌ።
የሕዝብ እንባ ጠባቂ ተቋም በ2009 በጀት ዓመት አስተዳደራዊ በደሎችን የመመርመርና መፍትሄ መስጠት አቅሙን ለማሳደግ እንደሚሰራ አስታወቀ። በቀጣይ በጀት ዓመት ደግሞ ተቋሙ በሀገሪቱ ያለውን ተደራሽነት ለማስፋትም ይሰራል ነው የተባለው። ተአምራየው ወንድማገኝ ዝርዝር አለው።
የሕዝብ እንባ ጠባቂ ተቋም በ2008 በጀት ዓመት አፈጻጸምና በ2009 እቅዶች ዙሪያ በመቀለ እየመከረ ይገኛል።
ተቋሙ በዓመቱ የመንግስት አስፈጻሚ አካላት መልካም አስተዳደር እንዲኖራቸው መሰረታዊ ስራዎችን በመተግበር ውጤታማ መሆኑን ገልጿል። በተለያዩ መስሪያ ቤቶች ላይ ከግለሰቦች ለሚቀርቡ ቅሬታዎች በመስሪያ ቤቶቹ መፍትሄ እንዲሰጣቸው የሚደረገው ጥረት ግን በዚህም ዓመት የሚፈለገውን ውጤት አላስገኘም።
የምንሰጣቸው የመፍትሄ ሀሳቦችን ቶሎ ተቀብሎ መፈጸም ላይ resist የማድረግ ነገሮች ይታያሉ። እንደ ተቋም ተቋማዊ ሳይሆን በግለሰብ ላይ የተንጠለጠለ አድርጎ የመቁጠር፣ ይህን ጉዳይ እኔ አላውቀውም፣ በፊት የነበረ ኃላፊ ወይ አመራር ነው የሚያውቀው፣ እኔ እዚህ ጉዳይ ላይ አልገባም የማለት አይነት ነገሮች ብዙ ለ resistance መነሻዎች ናቸው።
ይህንን ውስንነት ለማሻሻል ተቋሙ ጉዳዮችን የመመርመርና የማስፈጸም አቅሙን ለማሳደግ ይሰራል ተብሏል።
ለምንድን ነው አስፈጻሚው የ resist የሚያደርገው? እኛ ጋር ያሉ ክፍተቶች ካሉ ምንድን ናቸው? እንዴት ነው የምንፈታቸው? የሚለውን ለማየት እየሞከርን ነው። ከዚህ አንጻር ጠንከር ያለ የአቅም ግንባታዎችን ሰርተን እኛም ከአስፈጻሚው ጋር የመደራደር አቅማችንን መጨመር አለብን የሚል basically ያየን ነው።
ተቋሙ ከፍተኛ ቅሬታ የሚቀርብበትን የመሬት አስተዳደር ችግሮችን ለመከታተል ትኩረት ሰጥቷል። ከዋና ዋና ከተሞች ባለፈ ግን ጉዳዩን በጥልቀት መከታተል አልቻለም። ለዚህም በ2009 ለተቋሙ ተደራሽነት ትኩረት እንደሚሰጥ ተገልጿል።
በስድስት ክልሎች ላይ ቅርንጫፍ ጽህፈት ቤቶች አሉን። 2009 አፋርና ቤኒሻንጉል እንከፍታለን ብለን እናስባለን። ግን ደግሞ ቅርንጫፍ ጽህፈት ቤቶቹ ብቻ በመከፈታቸው ለህብረተሰቡ ተደራሽ ነን የሚል ደግሞ ግምገማ የለንም። ስለዚህ 2009 ላይ የተለያዩ አማራጮችን፣ የተለያዩ means ኦችን በመፍጠር በቋሚነት፣ በተዘዋዋሪ እንዲህ እንዲህ እያደረግን የምናስባቸው ነገሮች አሉ፣ እስከ grassroot ኡ ድረስ ለመውረድ ማለት ነው።
በተቋሙ ቅሬታቸውን የሚያቀርቡ ሴቶች ቁጥር ተሻሽሏል። ካለው ማህበራዊ ሁኔታ አንጻር ግን የሴቶችን ችግሮች ለመከታተል ተቋሙ ይሰራል ተብሏል።
አስተዳደራዊ የሆኑ ጉዳዮችን እንባ ጠባቂ ይዞ መምጣት እንደሚችሉ፣ ቅሬታው በተፈጠረበት የመንግስት አካል ውስጥ መፈታት ካልቻለ ወደ እኛ ተቋም የመምጣት አማራጭና እድሉ እንዳላቸውና በዚህ አግባብም ቅሬታቸውን መፍታት እንደሚችሉ የማስገንዘብ ስራ በሰፊው መስራት እንዳለብን እየገነባን መሄድ ነው።
የህዝብ እንባ ጠባቂ ተቋም በ2009 ከዜጎች ለሚቀርቡለት የአስተዳደራዊ በደል ቅሬታዎች በተሻለ የመመርመርና የማስፈጸም አቅም ምላሽ እንደሚሰጥ አስታውቋል።
የሚያስበውን፣ የሚለውን፣ የሚሰማውን ዜጋው ቢያመጣልን ተቋሙ በእውን የሰነቀው ራዕይ ሊያሳካ ይችላል።
ለኢቢሲ ተአምራየው ወንድማገኝ፣ መቀለ።
በኢትዮጵያ እየተመዘገበ ያለውን ፈጣን እድገት ሌሎች የአፍሪካ ሀገራት ሊማሩበት ይገባል ሲሉ በኬንያ የሚገኘው የአሜሪካ ዓለም አቀፍ ዩኒቨርሲቲ ተማሪዎች ተናገሩ። የዩኒቨርሲቲው ተማሪዎች በኢትዮጵያ የመስክ ጉብኝት አድርገዋል። ዝርዝሩን ያዘጋጀው አማኑኤል ገብረመድህን ነው።
በኬንያ የሚገኘው የአሜሪካ ዓለም አቀፍ ዩኒቨርሲቲ ከ62 ሀገራት የተውጣጡ ተማሪዎችን ተቀብሎ በዓለም አቀፍ ግንኙነት፣ ጋዜጠኝነት፣ ቢዝነስ አስተዳደርና ሌሎች በርካታ ዘርፎች ያስተምራል። ታዲያ ዩኒቨርሲቲው ተማሪዎቹ ለጥናታቸው ግብዓት ይሆናቸው ዘንድ በየዓመቱ ወደ ተለያዩ ሀገራት የመስክ ምልከታ እንዲያደርጉ ይልካል። በዚህ ዓመትም ኢትዮጵያ መርጠዋል። ዩኒቨርሲቲው ኢትዮጵያን የመረጠበት ምክንያት ሀገሪቱ እያስመዘገበችው ያለውን ፈጣን የኢኮኖሚ እድገት ሚስጥርን ለማወቅ ነው። ላለፉት ቀናት የተለያዩ ቦታዎች ሲጎበኙ የቆዩት የዩኒቨርሲቲ ተማሪዎች ከብረታ ብረት ኮርፖሬሽን ኢንዱስትሪዎች አንዱ የሆነውን ህብር የማኑፋክቸሪንግና ማሽን ኢንዱስትሪን ጎብኝተዋል።
Those machine are upgrading factories.
ተማሪዎቹ ቀደም ሲል በተለያዩ መገናኛ ብዙኃን ሲሰሙት የነበረውን የኢትዮጵያ እድገት በጉብኝታቸው ማረጋገጣቸውና በኢትዮጵያ እድገት መደነቃቸውም ገልጸዋል። የሀገሪቱን ታሪክ ለመገንዘብ መቻላቸውም ጭምር።
My visit here has been surreal. It's been amazing.
ጉብኝቱ በጣም ደስ የሚል ነበር። ኢትዮጵያ ይህን ያክል ያደገች ሀገር ናት ብዬ በፍጹም አልጠበቅኩም። በሀገሬ ኬንያ እድገት አለ፣ ለውጦችን ማየትም ጀምረናል። የእናንተን ያክል ግን አይደለም። በኢትዮጵያ ያለው የመሰረተ ልማት ግንባታ ፍጥነት የሚገርም ነው። በኤሌክትሪክ የሚሰራ የከተማ ባቡር ማየቴ በጣም ነው ያስደነቀኝ። ሀገሬ ኬንያ ይህ እንዲኖራት እመኛለሁ።
We've gotten a different perspective of Ethiopia than we came with.
በጣም ደስ የሚል ጉብኝት ነበረን። ከመምጣታችን በፊት ስለ ኢትዮጵያ የነበረን አመለካከትና እዚህ መጥተን ያየነው የተለያዩ ነገሮች ናቸው። ኢትዮጵያ በኮንስትራክሽን ዘርፍ በጣም እያደገች ያለች ሀገር ናት። ዛሬ እዚህ የተመለከትነው የማኑፋክቸሪንግና ማሽን ኢንዱስትሪ የሀገሪቱ አቅም ምን ላይ እንደደረሰ የሚያመለክት ነው። እጅግ በጣም ደስ ይላል።
The history is so rich, you can't even imagine.
ኢትዮጵያ ረጅም ታሪክ ያላት ሀገር መሆኗን በቆይታችን ለማወቅ ችለናል። ኢትዮጵያውያን ለነጻነታቸው ባደረጉት ተጋድሎ የኢምፔሪያሊስት ወታደራዊና የአሁኑ መንግስት ስርዓትን በተመለከተ ጥሩ ግንዛቤ አግኝተናል። የእነዚህን ሂደቶች ነጸብራቅም በየቦታው መመልከት ችለናል። ኢትዮጵያ የዚህ ሁሉ ታሪክ ባለቤት መሆኗ አስደንቆኛል። የቱባ ባህል ባለቤት መሆኗም እንዲሁ።
በኢትዮጵያ እየተመዘገበ ያለውን ፈጣን እድገት ሌሎች የአፍሪካ ሀገራት ሊማሩበት እንደሚገባም ተማሪዎቹ ተናግረዋል።
To be honest, personally, I did not expect for example, the road network to be as advanced as
የመንገድም ሆነ የትራንስፖርት ዘርፉ በዚህ ደረጃ አድጓል ብዬ በፍጹም አልጠበቅኩም ነበር። ያየሁት ሁሉ ግን በጣም የሚያስደንቅ ነው። ይህ በምዕራቡ ዓለም ብቻ ያለ የሚመስለን እድገት በአፍሪካም እውን እየሆነ ለመሆኑ የሚያመላክት ነው። በተለይ በኤሌክትሪክ የሚሰራ ባቡር ስመለከት በጣም ደስ ብሎኛል። ይህ በአፍሪካ ያልተለመደ ነው። ጎረቤት ሀገር በሆነችው ኢትዮጵያ መሆኑ ደግሞ በእጅጉ ደስ ብሎኛል። ይህ የኢትዮጵያን ሕዝብ ሆነ መንግስት ቁርጠኝነት የሚያሳይ ነው። ሀገሬ ኬንያም ሆነ ሌሎች የአፍሪካ ሀገራት ሊማሩበት የሚገባ ነው።
የተማሪዎቹ ጉብኝት በሂደት ለሚኖረው የህዝብ ለህዝብ ዲፕሎማሲ ከፍተኛ አስተዋጽኦ አለው ያሉት ደግሞ በውጭ ጉዳይ ሚኒስቴር የባህል ፕሮሞሽንና የጉድኝት ዳይሬክቶሬት ዳይሬክተር አቶ ረዳኢ ግርማይ ናቸው።
እነዚህ ወጣቶች ናቸው፣ ነገ አገር ተረካቢዎች ናቸው። ስለዚህ በህዝብ ለህዝብ ግንኙነቱ ጠንካራ ስራ ሊሰሩ የሚችሉ ናቸው ብለን ነው የምንገምተው። ለዚህ ስራ ለዚህ ግብአት ትልቅ አረዳድ፣ ትልቅ ግንዛቤ ይዘው እንደተመለሱ ነው እንግዲህ ከእነሱም ጋር ያለን ግንዛቤና impression ኣቸውን ለመረዳት የቻልነው።
ይህ ዜና በቀጥታ የተላለፈ የሚገኘው ከኢቢሲ ነው። የአፋር ክልል ባለፈው ዓመት የተከሰተውን ድርቅ ለመቋቋም ያከናወነው ተግባር የሚያበረታታ መሆኑን ሀገር አቀፍ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት ገለጹ። ፓርቲዎቹ በክልሉ በድርቅ የተጎዱ አካባቢዎችንም ተዘዋውረው ጎብኝተዋል። ዝርዝሩን በቀለ ተመስገን አዘጋጅቶታል።
የአፋር ክልል ባለፈው ዓመት ድርቅ ካጠቃቸው አካባቢዎች አንዱ ነው። ክልሉ በርካታ የእንስሳት ሀብት ያለበት በመሆኑ ድርቁ ከሌሎች አካባቢዎች በተለየ የችግሩ ተጋላጭ አድርጎት ነበር። ይሁንም እንጂ የክልሉ መንግስት በወሰደው የአስቸኳይ ጊዜ እርዳታ በድርቁ የተጎዱ ዜጎችንም ሆነ እንስሳትን መታደግ መቻሉ ነው የተገለጸው። ሀገር አቀፍ የፖለቲካ ፓርቲዎች የጋራ ምክር ቤት አባላትም በክልሉ ችግሩ የተከሰተባቸውን አካባቢዎች ተዘዋውረው ጎብኝተዋል። በድርቁ የተጎዱ ዜጎችም እየተደረገላቸው ስላለው ድጋፍ አካባቢውን ለጎበኙ የፖለቲካ አመራሮች ገልጸውላቸዋል።
ዛሬ ቤታችን ጎን ውሃ ስናገኝ ጌታ ፈጣሪን ማመስገን እንፈልጋለን። አይ መንግስታችን አውቆናል።
ሀገር አቀፍ የፖለቲካ ፓርቲዎች የጋራ ምክር ቤት አባላትም በክልሉ የተከሰተውን ድርቅ ለመቋቋም የተወሰዱ አማራጮች አግባብነት ያላቸውና ዜጎችን ለመታደግ የተለያዩ አማራጮችን መጠቀም መቻሉን ለክልሉ አመራሮች ገልጸውላቸዋል።
ጊዜያዊ ብቻ አይደለም ነገሮች መታየት ያለባቸው፣ ዘለቄታ ልማት የግድ ነው። በዘለቄታ ልማት ውስጥ ደግሞ ያየናቸው የውሃ የማሰባሰብ ነገሮች፣ አሁን የተጀመሩ ትልልቅ ፕሮጀክቶች ነገ ይህ አካባቢ ድርቅ መኖር አለመኖሩን በማያስታውስበት ሁኔታ እንዲሰማው ለማድረግ የሚደረግ ጥረቶች ናቸው። ስለዚህ ይህን ጥረት አጠናክሮ መቀጠል ነው የሚያስፈልገው።
ትልቁ ነገር መጀመሪያ ክልሉ እያደረገ ያለው እንቅስቃሴ ባየሁት በአንድ ወረዳ ወይም በሁለት ወረዳ አካባቢ ዛሬ ባየነው አስደስቶናል። ምክንያቱም ህዝቡን ለማዳን፣ እንስሳትን ለማዳን በዚህ ኢኮሎጂው በጣም ኃይለኛ በሆነበት area ይሄ እንቅስቃሴ እያደረገ ህይወትን ማትረፍ ቀላል ነገር አይደለም ብለን ነው የምናምነው።
አርብቶ አደሩ ብዙ ርቀት ሳይሄድ በአካባቢው እርዳታውን እንዲያገኝ ማድረግ፣ ምስክርነት የሚሰጡ የጤናም የእንስሳት ጤናም የክትባት የሰውም እንደዚሁም እርዳታውም በየጊዜው እየመጣላቸው ተጠቃሚ እንደሆኑ ያነሱት ነገር አለ። አሁን እየተሰራ ያለው ስራ በተለይ ውሃ ማዕከል አድርጎ እየተሰራ ያለው ስራ በጣም የሚያረካ ነው። እንግዲህ አዋሽ ወንዝ በሁሉም ቦታ ሊያደርስ አይችልም። በዚህ ባሉበት አካባቢ ግን ትላልቅ ግድቦች ናቸው እየተሰራ ያሉት፣ ትላልቅ ፖንዶች ናቸው እየተሰሩ ያሉት። ውሃም ይዘው አይተናቸዋል። ከዛም እንዳይሰርግ በህዝብ ጉልበት ተአምር በሚያሰኝ ሁኔታ በአጭር ጊዜ ውስጥ በድንጋይ ፖንዱ ውሃው እንዳይሰርግ የተሰራው ስራ በጣም እንግዲህ የአፋር ህዝብና መንግስት ወደ ስራ የገባ መሆኑን ነው የተመለከትንበት።
የክልሉ አመራሮችም በእንስሳት ሀብት ላይ የደረሰውን ጉዳት በመረዳት የእንስሳት መኖ ወዳለባቸው አጎራባች ክልሎች እንስሳትን በማዘዋወርና የመኖ ሳር በማቅረብ ችግሩን መቋቋም መቻሉን ለፓርቲዎቹ ገልጸውላቸዋል። በክልሉ በስፋት የሚስተዋለውን የውሃ አቅርቦት ችግር ለመፍታትም የክልልና የፌዴራል መንግስት በጋራ በመሆን ለእንስሳትም ሆነ ለሰው ንጹህ የመጠጥ ውሃ ማቅረብ መቻሉን አመራሮቹ አብራርተዋል። በምግብ እህል እርዳታ አቅርቦት በኩልም በመጓጓዣ እጥረት ምክንያት ከመዘግየት ባለፈ የጎላ ችግር እንዳልነበር ተገልጿል። በድርቁ ምክንያት በሰውና እንስሳት ላይ የጤና ችግር እንዳይከሰት አስፈላጊው የጤና እንክብካቤ መደረጉም ተጠቅሷል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጉግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረገጽ ከፍቷል። በቅድሚያም www.youtube.com/EBCWorld ብለው ይግቡ። ወደ መጀመሪያው የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞች፣ ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ ወይም ለወዳጆቹ ለማካፈል ወይም share ለማድረግ፣ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳዎታል። በዚህ የዩቲዩብ ገጻችን ዕለታዊም ይሁኑ ቆየት ያሉ ዜናዎች፣ ዶክመንተሪ ፊልሞች፣ ሳምንታዊ ፕሮግራሞች እንዲሁም በቀጥታ ስርጭት የተላለፉ ዝግጅቶች፣ ድራማዎች በየትኛውም ጊዜና ቦታ በየትኛውም መንገድ ለማግኘት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።